ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አምነስቲ ኢንተርናሽናል በዛሬው ዕለት እጅግ አሳዛኝ የተባለውን ሪፖርት ከወራት ምርመራ በኋላ ይፋ አድርጓል። የህወሓት ኃይሎች በአማራ ክልል የፈጸሙት ከባድ የጦር ወንጀልና ከባድ የሰብአዊነት ላይ ያነጣጠረ ወንጀል ነው ብሏል አምነስቲ። በአማራ ክልል የተሰራውን ጉድ ከብዙ በጥቂቱ ዘርዝሮ አውጥቷል። የአምነስቲ ኢንተርናሽናል ሪፖርትን በሰፊው እንመለከተዋለን። በጣም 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 አሳዛኝ መረጃ ነው። በሌላ በኩል እንዲሁ የህወሓት ተፈላጊዎችን በነ ጀነራል ታደሰ ወረደና በነ ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ በ74 ተከሳሾች ላይ የተመሰረተውን ክስ ለመስማት ፍርድ ቤቱ ተሰይሟል። ከፍርድ ቤት የተሰማውን መረጃም እንዲሁ የማጋራችሁ ነው የሚሆነው። ጨምሬ እስከ ፍጻሜ ቆይታችሁ ዝርዝሮቹ እንድታደምጡ ጋበዝኩኝ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ይህንን ቪዲዮ like በማድረግ አብራችሁኝ እንድትቆዩ መረጃዎቹንም እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ቡድን አባላት በአማራ ክልል የጦር ወንጀል መፈጸማቸውን አምነስቲ ኢንተርናሽናል ባካሄድኩት ምርመራ አረጋገጥኩኝ ሲል ሪፖርት አወጣ። የህወሓት ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥሯቸው በነበሩ የአማራ ክልል አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸም ወንጀል ጋር በቀጥታ የተገናኙ ወንጀሎችን ስለመፈጸማቸው የሚያመላክቱ በርካታ ማስረጃዎችን ማግኘቱን መመርመሩንና ማረጋገጡን የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ዛሬ ይፋ ባደረገው ሪፖርት ለዓለም አሳወቀ። ከ15 ወራት በፊት በህወሓት ኃይሎች የተቀሰቀሰውን ጦርነት ወደ አማራና አፋር ክልሎች ተሸጋግሮ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል። አምነስቲ ኢንተርናሽናልም የህወሓት ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሃን ሰዎችን ሆነ ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የህዝብ ንብረትንም ማውደማቸውን በዛሬው ዕለት ባወጣው ሪፖርት ይፋ አድርጓል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን የህወሓት ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎችም ላይ መጠነ ሰፊ ጥቃት ያደረሱት ከነሐሴ 2013 ዓ.ም ጀምሮ አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት መሆኑን ጠቅሶ በአካል ላይ ከሚደርሱ ጥቃቶች በተጨማሪ የግድያ ማስፈራራት፣ ብሔር ተኮር ስድቦችና ማንቋሸሾችም በተጠቂዎች ላይ በስፋት ሲደርሱ እንደነበር በምርመራዬ አረጋግጫለሁ ብሏል። የህወሓት ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመቀልበስ በሚል በሰላማዊ ሰዎች ላይ ከፍተኛና አሳዛኝ የሆነ የበቀል እርምጃ ሲወስዱ ነበር ብሏል አምነስቲ ኢንተርናሽናል በሪፖርቱ። የህወሓት ኃይሎች ተቆጣጥረዋቸው በነበሩ በእነዚህ አካባቢዎችም የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሰብአዊ ህጎችንም አለማክበራቸው ነው አምነስቲ ኢንተርናሽናል በምርመራ ማረጋገጡን በዛሬው ዕለት ይፋ ያደረገው። የአምነስቲ ኢንተርናሽናል የምስራቅ አፍሪካና ግሬት ሌክስ ምክትል አካባቢ ዳይሬክተር ሳራ ጃክሰን የህወሓት ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውን አረጋግጫለሁ ብለዋል። ምክትል ዳይሬክተሯ ጨምረውም የህወሓት አመራሮች በዚህ ወንጀል ተሳታፊ ናቸው ያሏቸውን ተዋጊዎቻቸውን በአስቸኳይ ከጦራቸው እንዲያስወግዱና ለህግ እንዲያቀርቡም ብለዋል። አምነስቲ ኢንተርናሽናል ምስራቅ አማራ በምትገኘው ቆቦ ከተማ የህወሓት ኃይሎች በአማራ ሚሊሻና በታጣቂ ገበሬዎች የደረሰባቸውን ከፍተኛ ሽንፈት ለመበቀል በሚል ያልታወቁ ሲቪል ሰዎችን ሆነ ብለው ረሽነዋልም ተብሏል። አምነስቲ ኢንተርናሽናል 27 የአይን ምስክሮችና ከጥቃቱ የተረፉ ሰዎችን በቀጥታ ማነጋገሩንና በምርመራ ሪፖርቱ ማረጋገጡን በዛሬው ዕለት ሪፖርቱ አመልክቷል። ከነዚህ ምስክሮች መካከልም 10 የከተማዋ ነዋሪዎች የህወሓት ኃይሎች ጳጉሜ 4 ቀን 2013 ዓመተ ምህረት ዘመዶቻቸውንና ጎረቤቶቻቸውን ከመኖሪያ ቤት ፊት ለፊት ላይ አውጥተው መረሸናቸውንም አረጋግጫለሁ ብሏል።
መጀመሪያም ወንድሜ ታደሰ ላይ ተኮሱ፣ እዚያው ሞተ። ሌላኛው ወንድሜና አማቼ ደግሞ ለማምለጥ ሲሞክሩ ከጀርባቸው በጥይት ደብድበው ገደሏቸው። እኔን ግን ግራ ትከሻዬ ላይ መቱኝ፣ ወድቄ የሞትኩ አስመሰልኩ በማለት ከጥቃቱ በሕይወት የተረፈው ግለሰብ ለአምነስቲ ኢንተርናሽናል የሆነውን አስረድቷል። የቆቦ ከተማ ነዋሪዎች፣ የአካባቢው ነዋሪዎች እና የቀን ሰራተኞች 12 ተጨማሪ አስክሬኖችንም ማግኘታቸውን ለሰብአዊ መብት ተሟጋቹም አሳይተዋል። እነዚህ ነዋሪዎችም ያገኟቸውን አስክሬኖች ርሸና በሚመስል መልኩ ጭንቅላታቸውን፣ ጀርባቸው፣ ደረታቸው በጥይት የተመቱ መሆናቸውን አምነስቲ ኢንተርናሽናል ገልጾ ከዚህ በተጨማሪም እጃቸው ወደ ኋላ ተጠፍሮ የተገደሉ ሰዎችም አስክሬን ጭምር መመልከቱን ዘግቧል። የመጀመሪያዎቹ አስክሬኖችን ያየነው ከትምህርት ቤት አጥር አቅራቢያ ነበር። 20 አስክሬኖች በውስጥ ልብስ ብቻ ነበሩ። አብዛኞቹ ጭንቅላታቸው ወደ ኋላ ላይ የተመቱ ናቸው። አንዳንዶቹ ደግሞ ከጀርባቸው ጭንቅላታቸውን ከኋላ የተመቱ ሰዎች ናቸው። መለየት አልቻልንም ነበር በወቅቱ፣ ምክንያቱም በጥይት የፊታቸው አካል ተበታትኖ ነበር በማለት አንድ ነዋሪ ለአምነስቲ ኢንተርናሽናል በወቅቱ የተመለከተውን ገልጿል። አምነስቲ የሳተላይት ምስሎችን ተመልክቼ በርካታ ሰዎችም በቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናት አካባቢ መቀበራቸውን አረጋግጫለሁ ብሏል። ይህም ነዋሪዎች በቃለመጠይቁ ከሰጡት ምስክርነት ጋር በቀጥታ የሚመሳሰል እንደሆነ አምነስቲ የሳተላይት መረጃዎችን ጭምር አጣቅሶ እንደደረሰበት ዘግቧል። የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞችም እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር በቀጥታ የሚገናኝ እንደሆነ፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀልም ሊሆን እንደሚችል አምነስቲ ኢንተርናሽናል በዛሬ ሪፖርቱ በስፋት አትቷል። ከሐምሌ 2013 ዓ.ም ጀምሮ በጭናና በዙሪያዋ ደግሞ እድሜያቸው 14 የሚደርሱ ሴቶች ታዳጊዎችን ጨምሮ የህወሓት ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውን አምነስቲ በሪፖርቱ አትቷል። አምነስቲ አነጋገርኳቸውም በምርመራይም አረጋገጥኩ ያላቸው 14 የጾታዊ ጥቃት ሰለባዎችም በቡድን አንዳንዶቹ ደግሞ በአንድ ሰው መደፈራቸውን ይናገራሉ። አንዲት የሰባተኛ ክፍል ተማሪና የ14 ዓመት ታዳጊ ከእናቷ ጋር በመኖሪያ ቀያቸው ድር ባህር በህወሓት ኃይሎች መደፈሯን ለአምነስቲ ኢንተርናሽናል ተናግራለች። ይህች ታዳጊ እንደምትለው ረፋድ 5 ሰዓት አካባቢ መሳሪያ የያዙ ሁለት ወጣቶች ወደ ቤታቸው ሲመጡ ከእናቴና ከአያቴ ጋር ነበርኩኝ ትላለች። አንደኛው የወታደር ልብስ የለበሰ ሲሆን ሌላኛው ደግሞ የሲቪል ልብስ ለብሷል። ትግርኛና አማርኛ ቋንቋ እየቀላቀሉ ነው የሚያወሩት። ቤታችን ተደፍሯል፣ አሁን ደግሞ እናንተን የምንደፍርበት ተራ ነው በማለት ወደ ቤታቸው እንደገቡ አንደኛው ከቤት ውጪ እኔን ደፈረኝ፣ ሌላኛው ደግሞ ቤት ውስጥ እናቴን ደፈረ። እናቴ አሁን በጣም ታማለች፣ ምን እንደተፈጠረ አናወራም ስትል ለአምነስቲ ኢንተርናሽናል በእንባ እየታጠበች መናገሯን ሪፖርቱ አትቷል። የ29 ዓመቷ ሰላም ለ15 ሰዓታት በዘለቀ ቆይታ እንዴት አራት የህወሓት ወታደሮች እየተፈራረቁ አስገድደው እንደደፈሯት ለአምነስቲ ተናግራለች። በቆቦና ጭና ከተማ አካባቢዎችም የህወሓት ኃይሎች የግልና የመንግስት ንብረቶችን ስለመዝረፋቸውና ስለማውደማቸው የሰብአዊ መብት ተቆርቋሪ ድርጅቱ በሪፖርቱ ላይ አትቷል። በጤና ተቋማት ላይ የደረሰውን ውድመትና ዝርፊያ፣ ጾታን መሰረት ያደረጉ ጥቃቶች የደረሰባቸውን ሴቶች ጨምሮ ሌሎችም የጤና እክል የገጠማቸው ሰዎች ሕክምና እንዳያገኙ ምክንያት መሆኑን ሪፖርቱ አመልክቶ ከዚህ ቀደም ቢቢሲ የዜና ወኪል በቆቦ ከተማ የሚገኙ የመንግስት ተቋማትም ሙሉ በሙሉ መዘረፋቸውን ከከተማው ነዋሪዎችም ማረጋገጡን እንዲሁ አባሪ አድርጎ ዘግቧል። ነዋሪዎቹም ዘረፋውን ከመንግስት ተቋማትና ከግለሰብ ንብረት የዘለለ እንደሆነም ይናገራሉ። እንኳን የሱቅ ዕቃ ሰው ያልገባባቸው የማህበር ቤቶችንም ቆርቁረው እየተገነጠሉ በራቸው ተወስዷል ብለዋል አንድ የአካባቢው ነዋሪ ሲናገሩ። በአማራ ክልል ውስጥ በሚገኙ በጭናና በቆቦ ውስጥም የተፈጸሙትን ከባድ የሰብአዊ መብት ጥሰቶችን በተመለከተ ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል ባወጣው ሪፖርት ላይ ክስ የቀረበበት ህወሓት እስካሁን ምንም አይነት ምላሽም ሆነ ማስተባበያ አልሰጠም። ነገር ግን አምነስቲ ኢንተርናሽናል እንዳለው ከባድ በሰብአዊነት ላይ የተፈጸመ ወንጀልና እንዲሁም የጦር ወንጀል ሲል አስቀምጦታል። በተያያዘ ዜና ፍርድ ቤቱ በጀነራል ታደሰ ወረደና በሌተናንት ጀነራል ጻድቃን ገብረተንሳይን ጨምሮ በ74 የህወሓት ተከሳሾች ላይ የተመሰረተውን ክስ ለመስማት ተለዋጭ ቀጠሮ ሰጠ። ረቡዕ የካቲት 9 ቀን 2014 ዓ.ም ከፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የተሰማው መረጃ እንደሚገልጸው ጀነራል ታደሰ ወረደና ሌተናንት ጀነራል ጻድቃን ገብረተንሳይን ጨምሮ በ74 የህወሓት ተከሳሾች ላይ የተመሰረተውን የአቃቢ ህግ ክስ ለመስማት ተለዋጭ ቀጠሮ ተሰጥቷል። በነ ጀነራል ታደሰ ወረደ የክስ መዝገብ የተከሰሱት የህወሓት ወታደራዊ ቡድን አመራሮችና አባላት ናቸው የተባሉ አጠቃላይ 74 ተከሳሾች ሲሆኑ ከነዚህም ውስጥ 20 ተከሳሾች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ ይገኛል። ተከሳሾቹ ከህወሓት ቡድን ተልእኮን ተቀብለው ወታደራዊ ቡድን በማደራጀት በሰሜን እዝ የመከላከያ ሰራዊት ላይ፣ በፌዴራል ፖሊስ እንዲሁም በአማራና በአፋር ክልሎች ላይ ጥቃት ማድረስ ወንጀል በጠቅላይ አቃቤ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ጉዳዮች አቃቤ ሕግ ክስ እንደተመሰረተባቸው ታውቋል። ትናንትና በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብር ህገ መንግስታዊ ጉዳዮች ወንጀል ችሎት የቀረቡት ኮሎኔል ገብረ መስቀል ገብረ ኪዳንና ኮሎኔል ዶክተር አለም ብርሃንን ጨምሮ 19 ተከሳሾች ሲሆኑ አንድ ተከሳሽ በህመም ምክንያት ከማረሚያ ቤት አለመቅረቡ ተገልጿል። ፍርድ ቤቱ በቁጥጥር ስር ያልዋሉ ከአንደኛ እስከ 47ኛ እንዲሁም 49ኛ፣ 50ኛና 52ኛ እንዲሁም እስከ 56ኛ ያሉት ተከሳሾች በአጠቃላይ 54 ተከሳሾች ፖሊስ ከመከላከያ ጋር በመተባበር በአስቸኳይ እንዲያቀርባቸው የተሰጠው ተደጋጋሚ ተለዋጭ ቀጠሮ አለመቅረባቸውን ተከትሎ ፖሊስ ያላቀረበበትን ምክንያት እንዲያስረዳ ታዞ ነበር። ይህንን ትዕዛዝ ተከትሎ የፌዴራሉ ፖሊስ ኮሚሽን ተከሳሾቹም የቀድሞ የመከላከያ ሰራዊት አባላት እንደነበሩ በመጥቀስ የህወሓት ልዩ ኃይል አባል በመሆንም በጦርነቱም በመሳተፍና በመምራት ላይ የነበሩ መሆናቸውን ማብራራቱ አይዘነጋም። አቃቢ ሕግ በበኩሉ ተከሳሾቹ የተከሰሱበት የወንጀል ሕግ ድንጋጌ ከ12 ዓመት በላይ የሚያስቀጣ መሆኑን አብራርቶ በጋዜጣ ጥሪ እንዲደረግላቸው ተደርጎ የማይቀርቡ ከሆነ ያልቀረቡ ተከሳሾች ጉዳይ በሌሉበት እንዲቀጥል እንዲታዘዝ ፍርድ ቤቱ በመጠየቁ ፍርድ ቤቱ በወንጀለኛ መቅጫ ስነ ስርዓት ሕጉ መሰረት ያልተያዙ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። የኢትዮጵያ ፕሬስ ድርጅት የጋዜጣ ጥሪ ውጤትንም ለመጠባበቅ ለትናንት የካቲት 8 ቀን 2014 ዓመተ ምህረት ተለዋጭ ቀጠሮ መስጠቱ ይታወቃል። በዚህም መሰረት ፍርድ ቤቱ በትናንቱ የካቲት 8 2014 ዓመተ ምህረት በያዘው ቀጠሮ በቁጥጥር ስር ያልዋሉ 54 ተከሳሾች በጥር 16 ቀን 2014 ዓመተ ምህረት በታተመው የአዲስ ዘመን ጋዜጣ ገጽ 21 ላይ የጋዜጣ ጥሪ የተደረገላቸው መሆኑን ማረጋገጡን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። በመሆኑም ፍርድ ቤቱ በቁጥጥር ስር ያልዋሉት 54ቱ ተከሳሾች በችሎት ላለመቅረባቸው መዝገቡ በሌሉበት እንዲታይ በመወሰን የአቃቢ ሕግን ክስ ለመስማት ለየካቲት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።